ሁለንተናዊ ሀገራዊ ምስቅልቅል፣ ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሹ መንግስትና የእርስዎ የወደቀ አመራር ወይም failed leadership ነው።
የተቃዋሚ ብዙ ጊዜ ችግር ምርጫ አይፈልጉም። ዝም ብላችሁ ልቀቁና እንያዝ ነው የሚሉት። አሁን ምርጫ ይደረግ የሚለው ሀሳብ በጣም ጠቃሚ ነው፣ ግን 3 ዓመት መታገስ አለ። በየሳምንቱ ምርጫ ስለማይደረግ።
ሰላም ጤና ይስጥልን የኩሽ ሚዲያ አድማጭ ተመልካቾቻችን፣ የዛሬውን ዕለታዊ መረጃዎችን እንደሚከተለው አሰናድተናል። በቅድሚያም ዋና ዋናዎቹን አስደምጣችኋለሁ። በሸገር ከተማ አስተዳደር የነዋሪዎች መታወቂያ ካርድ እስከ 4000 ብር እየተሸጠ ስለመሆኑ፣ ነባሩ ሲኖዶስ በኦሮሚያና ብሔር ብሔረሰቦች ሲኖዶስ የተሰጠውን የ25 ኤጲስቆጶሳት ሹመትም ውድቅ ስለማድረጉ፣ የኦሮሞ ነጻነት ሰራዊት በምዕራብ ዕዝ ለሚገኙ የሰራዊቱ አመራሮች ሲሰጥ የነበረውን የአመራርነት ስልጠና ማጠናቀቁን፣ ጦርነቱን ግፋ በለው ሲሉ የነበሩት የአብኑ ዶክተር ደሳለኝ ጫኔና የዛሬው ፓርላማ ውሎ የሚሉትንና ሌሎችንም ይዘናል። አብራችሁን ቆዩ። የብልጽግና ፓርቲ ፕሬዝዳንት፣ የጦር ኃይሎች ጠቅላይ አዛዥና የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ስልጣናቸውን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ፣ የሕዝብ ተወካዮች ምክር ቤት አባላትን ፓርላማውን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካይ የሆኑት ዶክተር ደሳለኝ ጫኔ ጠየቁ። ዶክተር ደሳለኝ ጥያቄውን ያቀረቡት ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው ኢትዮጵያ ከገባችበት የፖለቲካ ቅርቃር መውጣት ስለማይችሉ መበተኑ ይበጃል ብለዋል። ዛሬ ኢትዮጵያ ላለችበት ምስቅልቅል ሕይወት በመጀመሪያ ብልጽግና ፓርቲን ህገወጥ ተግባራትን ጭምር ሳይቀር በመተባበር ያለምንም አስቻይ የህግ ድንጋጌ በውሸት የህገ መንግስት ትርጓሜ ምርጫን በማራዘም ብልጽግናን ሲተባበሩ የነበሩት የአብን ሰዎች ብልጽግና የፖለቲካ ፓርቲዎችን ግማሹን ከውድድር ሜዳ እንዲገፋ አመራሮቻቸውን አስሮ ቢሮአቸውን ዘግቶ የተቀሩትን ራሱ ብልጽግና በሚዘውረው ምርጫ ቦርድ እንዲሰሩ አስደርጎ ባካሄደው ምርጫ የብልጽግና አጋፋሪና የምርጫ አድማቂ የነበረው ራሱን የአማራ ብሔራዊ ንቅናቄ ብሎ የሚጠራው ፓርቲ ተወካይ የትግራዩን ደም አፋሳሽ ጦርነት በመደገፍ ከብልጽግና ጎን ተሰልፎ ግፋ በለው የሚል መግለጫን ከማውጣት እስከ ግንባር ድረስ በመሰለፍ የዘር ማጽዳት ጦርነት ላይ የተሳተፈው የአብን ተወካይ ነው። ዛሬ ስለ ሀገሪቱ የደም ምድር መሆንና አስከፊ ጦርነት የሚናገረው የአብኑ ፓርላማ አባል ሀገሪቷን አድነዋል ብለው የዘር ማጥፋት ጦርነት የመሩትን አብይ አህመድ ባወደሱበት አንደበትና መድረክ አሁን ደግሞ በሀገሪቱ ተስተውሏል ላሉት ሁለንተናዊ ሀገራዊ ምስቅልቅል ቀውስ፣ ውድመትና ሀገራዊ መክሸፍ የመንግስትንና የጠቅላይ ሚኒስትሩን የወደቀ ያሉትን አመራር ዋነኛ ተጠያቂ አድርገዋል። ዶክተር ደሳለኝ ጫኔ የአማራ ብሔራዊ ንቅናቄ የተባለውን ድርጅት ከመቀላቀላቸው በፊት በኢህአዴግ ወጣት ሊግ ውስጥ ሲያገለግሉ የነበረ ሲሆን ወደ ተቃዋሚ ጎራ በመቀላቀል የአማራ ብሔራዊ ንቅናቄን በመወከል ፓርላማ የገቡት ዶክተር ደሳለኝ ጫኔና መሰሎቻቸው የፌዴራል መንግስት ትግራይ ላይ ጦርነት ከማወጁ በፊት በትግራይና ኦሮሚያ ላይ ፌዴራሉ መንግስት ጦር እንዲመዝጉት ዋቶ በማሰማት የቀደማቸው አልነበረም። ውጊያ ከተቀሰቀሰ በኋላም የኤርትራን መንግስት ምሳሌ በማድረግ ለአማራ ወጣቶች እንደ ኤርትራውያን ወንድሞቻችን ራሳችንን ማስከበር አለብን፣ ከራሳቸው አልፎ በቀጠናው ምን እንደሰሩ ልንመለከት ይገባል በማለት ሻዕቢያ በትግራይ ህዝብ ላይ የፈጸመውን የማንፈጽምበት ምክንያት የለም በማለት ጃንጃዊዱ የአማራ ፋኖ የሻዕቢያን ዱካ ተከትሎ በትግራይ ሲቪሊያን ላይ ታሪክ የማይሽረው ዘመን የማይፍቀው አሰቃቂ ወንጀሎችን እንዲፈጽም ሲደግፉ የነበሩ ሰው ናቸው። ዛሬ የአብይ አህመድ ሰይፍ አብን በፊሽካ ወደ ጦርነት በመራቸው የአማራ ጃንጃዊድ ሚሊሻ ላይ ሲነሳ ሀገር አድነዋል ያሉትን አሁን ስልጣን ልቀቅ ነው ያሉት።
በኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕራብ አርሲ ሀገረ ስብከት በሚገኝ ቤተ ክርስቲያን አገልጋይ የሆነው ዲያቆን ጫላ ደገፋ በአፋን ኦሮሞ በመቀደሱ ከስራ ታገደ። ዲያቆን ጫላ የተጻፈው ደብዳቤ በአፋን ኦሮሞ ቀድሰሃል የሚል ክስ ነው። ይህም ጥፋት መሆኑን የሚገልጸው የሀገረ ስብከቱ ደብዳቤ ዲያቆን ጫላ ከዚህ በፊትም ተመሳሳይ ድርጊት በመፈጸሙ መቀጣቱን ያስታውሳል። በዚህም ከስራ መታገዱን ገልጿል። ዲያቆን ጫላ ደገፋ ከዚህ በፊትም በአፋን ኦሮሞ በማምለኩ፣ በመቀደሱና ቤተክርስቲያኗን በማገልገሉ በተደጋጋሚ ዛቻ ሲደርስበት እንደቆየ ተገልጿል። በኦሮሚያ ምዕመናን በራሳቸው ቋንቋ እንዳያመልኩ በመደረጉ ሚሊዮኖች ከቤተ ክርስቲያኗ እንደወጡ ነው የሚነገረው። አብያተ ክርስቲያናትም በተለይም በገጠራማ የክልሉ አካባቢዎች በብዛት ተዘግተዋል። ይህ ችግር እንዲፈታ ምዕመናን በቋንቋቸው እንዲያመልኩ እንዲሁም በቤተ ክርስቲያኗ ውስጥ ለዘመናት የቆየው ብልሹ አሰራር እንዲፈታ ምዕመናን ቢጠይቁም ሰሚ አላገኙም። አዙሪቱ አሁንም ቀጥሏል። የአመራሮች የዜጎች ግድያና እገታ፣ የጸጥታ ኃይሎችን ኢላማ ያደረገ ጥቃት በተቀናጀ መንገድ እየተፈጸመ ነው ሲሉ የፓርላማው አባል ገለጹ። በተለያዩ የኢትዮጵያ አካባቢዎች ያለውን የጸጥታ ችግር በተመለከተ አኔሳ መልኮ የተባሉ የሕዝብ ተወካዮች ምክር ቤት አባል ለጠቅላይ ሚኒስትር አብይ አህመድ ጥያቄ አቅርበዋል። ከሰላም መደፍረሱና የጸጥታ ችግሮች ጋር በተያያዘ ዜጎች እንደሚፈናቀሉ፣ እንደሚገደሉ፣ ንብረት እንደሚወድም፣ የኢኮኖሚ እንቅስቃሴውም ከፍተኛ ጉዳት እየደረሰበት እንደሚገኝ እኚሁ የፓርላማ አባል ተናግረዋል። የአመራሮችና የዜጎች ግድያና እገታ፣ የጸጥታ ኃይሎችን ኢላማ ያደረገ ጥቃት በተቀናጀ መንገድ እየተፈጸመ እንደሆነና ዋና ዋና የሀገራችን መንገዶች የስጋት ቀጠና እየሆኑ ይገኛሉ ሲሉም አቶ አኔሳ ችግሩን አሳሳቢነት አስረድተዋል። በአማራ ክልል ልዩ ኃይሎችን መልሶ ለማደራጀት የተከናወነውን ተግባር ተከትሎ በውጭና በሀገር ውስጥ የተናበበ የሚመስል አመፅ፣ ስርዓት አልበኝነትና ኢመደበኛ ቡድኖች እንቅስቃሴ ታይቷል። በኦሮሚያ ከኦሮሞ ነጻነት ሰራዊት ጋር የሰላም ንግግር ከተጀመረ በኋላ ችግሩም ቀጥሏል ሲሉም የፓርላማ አባሉ አክለዋል። ችግሩን ለመፍታት የሀገር መከላከያ ሰራዊትና በየደረጃው የሚገኙ የጸጥታ ኃይሎችም በየጊዜው መስዋዕትነት እየከፈሉ እንደሚገኙ የጠቆሙት አቶ አኔሳ የኢትዮጵያ መንግስት ችግሮችን በሆደ ሰፊነትና የሀገርን ሕልውና መሰረት ባደረገ መልኩ በውይይት ለመፍታት የጀመራቸውን ስራዎች በተመለከተ ጠቅላይ ሚኒስትሩ ማብራሪያ እንዲሰጡም ጠይቋል። የፓርላማ አባላቱም ከተወከሉበት አካባቢ ህዝብ ጋርም ከጸጥታ ጋር በተገናኘ መገናኘት እንደማይችሉ የገለጹት ከተለያዩ አካባቢዎች ያነጋገርናቸው ነዋሪዎች መፈናቀላችንን፣ መሰደዳችንንና ጦርነቱን ሁሉ ከኛ በቀጥታ ቢሰሙ ኖሮ ድምፅ ይሆኑን ነበር። ሆኖም ግን ለራሳቸው ነፍስ ስለሚጨነቁ ወደ ታች ወርደው የህዝብን ሰቆቃና ሮሮ ሳይሰሙ ነው የሚሰበሰቡት። የሰሙትምና ያዩትም አብይ እንዳይቀየማቸው አፋቸውን ዘግተው ውለዋል። የተናገሩልንን እናመሰግናለን ብለዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩትን ብልጽግና ፓርቲና መንግስታቸውን በሚመለከት የቀረቡ ክሶችን በተመለከተ ዛሬ ሐሙስ በነበራቸው የፓርላማ ውሎ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በምላሻቸው ችግሩ ሁሉን ነገር ሁሉ ደምሮ መጥፎ ማድረግና ሁሉን ነገር ደምሮ ጥሩ ማድረግ ነው ሲሉ ተደምጠዋል። በዛሬው የፓርላማ መደበኛ ስብሰባ የአማራ ብሔራዊ ንቅናቄ አብን አባሉ ዶክተር ደሳለኝ ጫኔ በሀገር ደረጃ ለተፈጠረው ምስቅልቅል ላይ ጠቅላይ ሚኒስትሩ የወደቀ አመራር ዋነኛ ተጠያቂ በማድረግ አስተያየት ሰጥተው ነበር። ዶክተር ደሳለኝ በዚሁ አስተያየታቸው ጠቅላይ ሚኒስትሩ ስልጣን እንዲለቁና አዲስ ምርጫ እንዲካሄድ ጠይቀዋል። ጠቅላይ ሚኒስትሩ አመራራቸውን በተመለከተ ለቀረበላቸው ትችት ፓርቲያቸው በቅርቡ በነበረው ስብሰባ ላይ ይህን ጉዳይ አለማንሳቱን በመጥቀስ ምላሽ ሰጥተዋል። ብልጽግና ፓርቲ የእርስዎ አመራር ጥፋት አምጥቶብናል አላለም ያሉት አብይ አህመድ አመራራቸውን የሚመለከተው በፕሬዝደንትነት የሚመሩት ፓርቲ መሆኑን ጠቁመዋል። ከውጭ ሀገራትም በብድርም ይሁን በውሰት በሚያገኟቸው በጀቶች የተለያዩ ፕሮጀክቶችን በተለይም ከዘላቂ የሀገሪቱ ዜጎች መፍትሄ ይልቅ በጊዜያዊ ብልጭልጭ ነገሮች የመዝናኛ ፓርኮችና የግላቸውን ቤተ መንግስት ለመገንባት ፈሰስ የሚያደርጉትን ገንዘብ ማንም ሰው እንዳይጠይቀኝ የሚሉት የብልጽግናው አለቃ ከትናንት ወዳጃቸው የአብን የፓርላማ አባልም ተመሳሳይ መልስ ስለ አስተዳደሬ ጥፋት ማንም አይጠይቀኝም የሚል መልስ ሰጥተዋል። ድጋሚ ምርጫ ማካሄድ በተመለከተ ዶክተር ደሳለኝ ላቀረቡት ጥያቄ ምርጫ ይደረግ የሚለው ሀሳብ በጣም ጠቃሚ ነው፣ ነገር ግን 3 ዓመት መታገስ አለብን፣ በየሳምንቱ ምርጫ ስለማይደረግ ሲሉ የተሳለቁት የብልጽግናው ፕሬዝዳንት በጨረባ ያካሄዱትን ምርጫ እንደ ትክክለኛ ምርጫ በመቁጠር ገና 3 ዓመት እንደሚቀራቸው ለህገ ወጡ ምርጫቸው አጃቢ የአብን ተወካይ ገልጸዋል።
የአማራ ክልል የገጠመው ወቅታዊ የጸጥታ ችግር በድንገት የተከሰተ ሳይሆን ለዘመናት የተሰበከው የልዩነት ሀሳብ ውጤት በመሆኑ ችግሮችን ገምግሞና አርሞ መውጫ በሮችን ማዘጋጀት ተገቢ ነው ሲሉ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ገለጹ። ከአብይ አህመድ ወደ ስልጣን መምጣት ጋር ተያይዞ ህገወጥነት የተስፋፋበትና አረመኔያዊ ግድያና ዘረፋ የሚፈጸምበት ክልል ሆኖ የቀረው የአማራ ክልል አመራሮች አሁን ስክነት ያስፈልጋል ሲሉ ተደምጠዋል። የበለጠ ጨካኝ እንደሆን በጥላቻ መሞላት አለብን። ከ500 ዓመት በፊት የነበረ ጠላት ነው የመጣብን፣ የሰው ስጋ ይበላሉ የሚሉ መሪዎች የነበሩት የአማራ ክልል በርካታ አመራሮችን በዚህ በጥላቻ ባሰከራቸው ጃንጃዊድ ሚሊሻ ካስፈጀ በኋላ አሁን የተረጨው ጥላቻ ዋጋ አስከፍሎናል ማለት ጀምሯል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በአማራ ክልል ወቅታዊ የሰላምና ደህንነት መሰረት ያደረገ የግምገማ ውይይት በባህር ዳር ከተማ እየተካሄደ ባለው መድረክ የእርስ በርስ ልዩነቶች አሸናፊም ተሸናፊም የላቸውም፣ ለችግሮቻችን የበሰለ መፍትሄ መፈለግ ያስፈልጋል የሚለው ባለስልጣኑ የሰላምና ደህንነት ጉዳይ የአማራ ሕዝብ ወቅታዊ ቁልፍ አጀንዳ ነው። የሕዝቡን ሰላምና ማህበረሰባዊ ረፍት አደጋ ላይ የሚጥሉ በርካታ የጸጥታ ችግሮች ተፈጥረው ነበር። ችግሮችን በቅድሚያ በሰላማዊ መንገድ በሽምግልናና በውይይት ለመፍታት ጥረት አድርገናል ብለዋል። ኃላፊው በክልሉ አሁንም ድረስ አጀንዳዎችን በመወርወር አካባቢውን ሰላም የራቀው ቀጠና ለማድረግ የሚሰሩ መኖራቸውን ጠቅሰው የተለያየ ፍላጎት ያላቸውና በውስጥም በውጭም ያሉ ኃይሎች የክልሉን ሰላም በማወክ ቀን ከሌት እየሰሩ እንደሆነና ችግሩ በተፈጠረበት መጠን ልክ ከቁጥጥር ውጭ ያልወጣው ከችግሮቹ በላይ የመሆን ስነ ልቦናዊና ታሪካዊ ልምድ ያለው ሕዝብ በመሆኑ ነው። ክልሉ በሀገሪቱ የተከሰቱ የህልውና ስጋቶችን እስከ መስዋዕትነት የደረሰ ዋጋ በመክፈል የቀለበሰ ነው ብለዋል። የክልሉን ሰላምና ጸጥታ ማስከበር ለነገ የሚባል ጉዳይ አይደለም። የጸጥታ ኃይሉና ፖለቲካ አመራሩ በቅንጅት መስራት እንደሚኖርባቸው ጠቅሰው የክልሉ ሕዝብ፣ ወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና መላው ሕዝብ ለክልሉ ሰላም መከበርና ለሕግ የበላይነት መስፈን በጋራ እንዲሰራ ጥሪ አቅርበዋል። በቅርቡ በፊንፊኔ ዙሪያ በተዋቀረው ሸገር ከተማ አስተዳደር የነዋሪዎች መታወቂያ ካርድ በሕገ ወጥ መንገድ ከ3 እስከ 4 ሺህ ብር እየተሸጠ መሆኑ አዲስ ማለዳ ዘግቧል። ስማቸው እንዲጠቀስ ያልፈለጉ ግለሰብ በቡራዩ ክፍለ ከተማ ከከተማ አስተዳደሩ መመስረት ጀምሮ የመታወቂያ ሽያጭ ተግባር በብዙ አካላት በሰፊው ሲፈጸም እንደነበር ገልጸዋል። አንድ ሰው መታወቂያውን ለማውጣት እስከ 4 ሺህ ብር መክፈል አለበት ካሉ በኋላ ክፍያውን ሳይፈጽም መታወቂያውን መውሰድ ግን የማይታሰብ ነው ሲሉ ጠቁመዋል። በህጋዊ መንገድ መታወቂያ ለማውጣት የሚሄዱ ነዋሪዎች ለወራት መመላለስም ስለሚሰለቻቸው ህጋዊ ባልሆነ መንገድ ገንዘብ ከፍለው ለማውጣት ይገደዳሉም ነው የተባለው። ሌላኛው ስማቸው እንዲጠቀስ ያልፈለጉ በከተማ አስተዳደሩ የመልካ ኖኖ ክፍለ ከተማ ነዋሪ ለብዙ ዓመታት በዚሁ አካባቢ የኖሩ ሰዎች መታወቂያውን ለማውጣት በተደጋጋሚ ወደ ክፍለ ከተማው አቅንተው ማግኘት ሳይችሉ ከሌላው አካባቢ የመጡ ነዋሪዎች ግን የመክፈል አቅም ስላላቸው ብቻ በአንድ ቀን ውስጥ መታወቂያው እንደሚሰጣቸው ጠቁመዋል። ህግን ባልተከተለ መንገድ የነዋሪነት መታወቂያው በገንዘብ የሚቸበቸበውም ደላሎችና የክፍለ ከተማው ውስጥ ያሉ ሰራተኞች በመናበብ ነው የተባለ ሲሆን ደላሎች ሰዎችን ላመጡበት እንዲሁም የክፍለ ከተማው ሰራተኞችን መታወቂያውን ለሰሩበት ከሚገኘው ገንዘብ ድርሻቸውን እንደሚወስዱ ነው የተገለጸው። የገፈርሳ ጉጄ ክፍለ ከተማ ሌላ ነዋሪ እንዲሁ አሁን አሁን ድርጊቱ እጅግ ከመለመዱ የተነሳ በግልጽ የሚደረግ ተግባር ሆኗል ሲሉ ገልጸው ወደ ክፍለ ከተማው በሚካሄድበት ሰዓት ይህንኑ ጉዳይ ለማስፈጸም የመጡ ሰዎችን በብዛት ማየት የተለመደ ሆኗል ብለዋል። ነዋሪዎች መታወቂያውን በዚህ መልኩ ገንዘብ ከፍለው ከወሰዱ በኋላ ለእድሳት በሚል በየሶስት ወሩ 300 ብር እንደሚጠየቁም ተጠቁሟል። በከተማ አስተዳደሩ መታወቂያ ሳይይዝ የሚንቀሳቀስ ሰው ከተገኘ ለእስር እንደሚዳረግ የገለጹት ነዋሪዎች መታወቂያውን እናውጣ ብለን ስንሄድ ደግሞ ይህን ያህል ብር አምጡ መባሉ እጅግ የሚያሳዝን ነው ሲሉ ቅሬታቸውን አሰምተዋል። አክለውም ይህን ሁሉ በግልጽና በአደባባይ ሲፈጸም መንግስት ሳያውቅ ቀርቶ ነው ወይስ በአገሪቷ ሕግ የለም ሲሉም ጠይቀዋል። አዲስ ማለዳ ጉዳዩን አስመልክቶ ከሸገር ከተማ አስተዳደር ከንቲባ ተሾመ አዱኛ ምላሽ ለማግኘት ያደረገችው ተደጋጋሚ ሙከራ ስልክ ባለማንሳታቸው ምክንያት ሳይሳካ ቀርቷል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነባሩ ሲኖዶስ በኦሮሚያና ብሔር ብሔረሰቦች ሲኖዶስ የተሰጠውን የ25 ኤጲስቆጶሳት ሹመት ውድቅ አደረገ። ውሳኔ በመላው ኦሮሚያ በምዕመኑ ዘንድ ቁጣን ቀስቅሷል። ነባሩ ሲኖዶስ ለራሱ የፈለገውን 9 ኤጲስቆጶሳት ለኦሮሚያና ደቡብ ብሔር ብሔረሰቦችና ሕዝቦች ክልል መሾሙን ገልጾ ከ25ቱ ተሿሚ ኤጲስቆጶሳት ውስጥ ሶስቱን ብቻ ማካተቱ ተነግሯል። በኦሮሚያ ክልል የሚገኙ ምዕመናን ይህን ውሳኔ ፍጹም ተቀባይነት የለውም እያሉ ሲሆን የነባሩ ሲኖዶስ ውሳኔ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለሁለት ሊከፍል የሚችል አደገኛ ውሳኔ እንደሆነ ገልጸዋል። ከ25ቱ ኤጲስቆጶሳት ውጭ ሌላ የሚላክ ሰው አልቀበልም ያሉት ምዕመናን 25ቱ ኤጲስቆጶሳት በአፋጣኝ ወደ ተመደቡበት ሀገረ ስብከት እንዲመለሱ ጠይቀዋል። እኛ የምንፈልገውን ሰው ተቀበሉ የሚል አካል በቤተ ክርስቲያን ላይ አደጋ የሚደቅን ነው የሚሉት ምዕመናን አሮጌው ሲኖዶስ ከአደገኛ አካሄዱ እንዲቆጠብ አሳስበዋል። በቤተ ክርስቲያን ውስጥ መሽጎ ለዘመናት ፖለቲካ ሲያራምድ የቆየው ቡድን ዛሬም በዚያ አፍራሽ ድርጊቱ ቀጥሎበታል። በእነ አቡነ አብርሃምና አቡነ ጴጥሮስ የሚመራው አሮጌው ሲኖዶስ ቤተ ክርስቲያኗ የአንድ አካባቢ ሰዎች አድርገው ለመቀጠል ፍላጎት አላቸው። እዚህም ከሲኖዶሱ ጀምሮ እስከ አብያተ ክርስቲያናት ያለውን ሁሉ በራሳቸው ሰዎች ተይዞ እንዲቀጥል እንደሚፈልጉ ይነገራል። ፍጥጫው ቀጥሏል። እና አቡነ አብርሃም እኛ እንሾምላችኋለን እያሉን ነው። ምዕመናን ደግሞ እኔ ያውቅልሃለሁ ተቀባይነት አይኖረውም፣ በቀያችን መሾም ያለበት ባህል ወግና ቋንቋችንን የሚያውቅ አባት ነው እያሉ ነው። ይህ በእንዲህ እንዳለ ነባሩ ሲኖዶስ የትግራይን ሕዝብ ላለፉት 2 ዓመታት ሲያውጅበት የነበረውን ጦርነትና ግንኙነቱን ከትግራይ ምዕመን ጋር በማቆራረጡ እንዲሁም እርዳታ ስላልሰጠና ስላላጽናና በይፋ ይቅርታ ጠይቋል። በትግራይ ሲደረግ የነበረውን ደም አፋሳሽ ጦርነት ግንባር ድረስ በመሄድ የመሩት ጳጳሳትን ያቀፈው ሲኖዶስ ከእነርሱ ሰይጣን ቢመራን ይሻላል የሚል ተመልሶ አይመጡም፣ እነሱ ተመልሰው ከሚመጡ የጌታን መምጫ መጠበቅ ይቀላል የሚሉ ዋና ጸሐፊና ቃል አቀባይ ያለው ሲኖዶሱ እነዚህም ጳጳሳት አቅፎ ይሁን አራግፎ ይቅርታ የሚጠየቀው አልተገለጸም። የሀገሪቱ ፓትርያርክ ድምፃቸውን ለትግራይ ለማሰማት ተከልክለው በድብቅ በግለሰብ የእጅ ስልክ ተቀርጸው ለዓለም ሕዝብ ያስተላለፉትን በትግራይ ሕዝብ ላይ የደረሰውን በደል ይህ የፓትርያርኩ የግል ሐሳብ እንጂ የእኛን የሲኖዶሱን አባላት አይመለከትም፣ ይቅርታም አንጠይቅም፣ ጦርነቱም ፍትሐዊ ነው ሲሉ የከረሙት የና አቡነ አብርሃም ሲኖዶስ አሁን ከኦሮሚያ አባቶች ጋር ላላቸው ሰጣ ገባ ጠላትን ለመቀነስ በሚመስል መልኩ የትግራይን ምዕመን ይቅርታ ጠይቀዋል። የፌዴራል መንግስት ተቋማትና የፊንፊኔ ከተማ አስተዳደር መንግስት መስሪያ ቤቶች በአንድ ብሔር ተወላጆች በበላይነት ተይዘው መቀጠል እንደሌለባቸው የተለያዩ ብሔሮችና ብሔረሰብ ተወላጆች ገለጹ። ይህ ሁኔታ በአፋጣኝ መስተካከል እንዳለበት የጠየቁት ሀሳብ ሰጪዎች የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የፊንፊኔ ከተማ አስተዳደር መዋቅርን ጨምሮ የሌሎች መስሪያ ቤቶች በአማራ ብሔር ተወላጆች እንዲያዝ የተደረገበት ሁኔታ አግባብነት የለውም ብለዋል። የተለያዩ ብሔሮችና ብሔረሰብ ተወላጆች በሰጡት አስተያየት አጠቃላይ በፌዴራል መንግስት ተቋማት፣ በልማት ድርጅቶችና በፊንፊኔ ከተማ አስተዳደር መስሪያ ቤቶች ውስጥ ያለው ሁኔታ አሳፋሪ ነው ያሉ ሲሆን በተቋማቱ ያለው አሰራርና የስራ ቋንቋ በአማርኛ ብቻ መገደቡ መስሪያ ቤቶች የብሔር ብሔረሰብ ተወላጆችን እንዲገፉና በአማራ ብሔር ተወላጆችን እንዲሞሉ አድርጓል ብለዋል። የዳውሮ ተወላጅ የሆኑት አስተያየት ሰጪ እንዳሉት በፊንፊኔ ከተማ በመንግስት መስሪያ ቤቶች የብሔሮች ተሳትፎ ለይስሙላ ካልሆነ የለም ብለው እንደሚያምኑ ገልጸው የከተማ አስተዳደሩ ባስጠናው ጥናት 65% የከተማ የመንግስት ሰራተኞች የአማራ ተወላጆች መሆናቸውን ማመላከቱ ያነሰ ስሌት ነው፣ ከዚያም በላይ ነው ብለዋል። ከተማዋ የብሔሮችና ብሔረሰቦች መኖሪያ ናት። በዚያ ላይ ከ80 በላይ ብሔሮችና ብሔረሰቦች ባሉበት ሀገር የከተማዋ የመንግስት መስሪያ ቤቶች የአንድ ብሔር ተወላጆችን ለይቶ ማስገባት በሚያስችል መልኩ መደራጀታቸው አሳዛኝ ነው ብለዋል። በሲዳማ ክልል ሐዋሳ ከተማ አስተያየታቸውን የሰጡት በበኩላቸው የፌዴራል መንግስት መስሪያ ቤቶች ተመሳሳይ ሁኔታ ውስጥ እንዳሉ ተናግረው የተዘረጋው አሰራር የአንድ ብሔር ተወላጆችን ብቻ በብዛት ለማስገባት ሆን ብሎ የተዘረጋ ነው ይላሉ። ከጅግጅጋ ከተማ ያነጋገርናቸው ነዋሪ ደግሞ ተቋማቱ እንደ ስማቸው ኢትዮጵያን አይመስሉም ነው ያሉት። ለዘመናት የቆየው አድሏዊ ብልሹ አሰራር የብሔር ብሔረሰቦችን ተሳትፎ ገድቧል ብለዋል። በፌዴራል መንግስት ተቋማት፣ በልማት ድርጅቶችና በፊንፊኔ ከተማ አስተዳደር በመንግስት መስሪያ ቤቶች ውስጥ ያለው ሁኔታ በአፋጣኝ መስተካከል አለበት ሲሉ አስተያየት ሰጪዎቹ ጠይቀዋል።
የኦሮሞ ነጻነት ሰራዊት በምዕራብ ዕዝ ለሚገኙ የሰራዊቱ አመራሮች ሲሰጥ የነበረውን የአመራርነት ስልጠና ማጠናቀቁን ገለጸ። ለ27 ቀናት የተሰጠው ስልጠና ሁለተኛ ዙር ሲሆን ስልጠናው ወታደራዊና ፖለቲካዊ ይዘት ያለው እንደነበረ ወታደራዊ ምንጮቻችን ገልጸዋል። ስልጠናው በሌሎችም የኦሮሞ ነጻነት ሰራዊት እዞችም እንደሚቀጥል ተነግሯል። የኦሮሞ ነጻነት ሰራዊት ከፍተኛ አመራሮች ሰሞኑን ለሚዲያ በሰጡት ማብራሪያ ሰራዊቱ ጠንካራ ቁመና ላይ እንደሚገኝ ገልጸዋል። ሰራዊቱ ባለፉት 4 ዓመታት በተለይም የመጀመሪያ 2 ዓመታትን ፈታኝ እንደነበረና ይህም ፈታኝ ሁኔታ በዓላማ ጽናት፣ ቆራጥነት ማለፋቸውን አብራርተዋል። ዛሬ ላይ ሰራዊቱ ሺዎችን አሰልፎ በመላው ኦሮሚያ ጠንካራ ወታደራዊ ትግል እያደረገ እንደሚገኝ ከፍተኛ አመራሮቹ ገልጸው ህዝቡም የትግሉን ዓላማ በመገንዘብ ከሰራዊቱ ጎን መሰለፉን ተናግረዋል። ለዚህም ሰራዊቱ ለሰፊው ህዝብ ትልቅ ክብር እንዳለው ገልጸዋል። ሰራዊቱ በመላው ኦሮሚያ በተናበበ መልኩ እየተንቀሳቀሰ መሆኑን ያወሱት ከፍተኛ አመራሮቹ የፊንፊኔ ከተማን በሁሉም አቅጣጫ ከበው እንደሚገኙም ተናግረዋል። ውድ የኩሽ ቤተሰቦች፣ የዛሬው ዘገባችን የእስካሁኑ ነበር። ከቀሪው ፕሮግራሞቻችን ጋር መልካም ቆይታ።